እሱ ሰላም አለ ብሔር እንዳለው ሁላ ጌታችን ኢየሱስ ክርስቶስ ለሰላም ትጉ ነው ያለ፣ ለሀገር ሰላም ፈልጉ ነው ያለ። ሀገር ሰላም ካደረች ምርት አለ፣ ልጅ ያድጋል፣ እንስሳት ይረባሉ። የተወለደው አድጎ ለእናት ለአባቱ በመልካም ስነ ምግባር ሊያድግ ይችላል፣ ወይም ደግሞ ያገለግላል። እና አሁንም ይህንን ነገር እኛ ወደ ሰላም መልሳችሁልን እኛም ወደ ሰላም ተከትለን የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሰላም እንዲፈቅድልን ወይም ደግሞ እነዚያ የራቁ ወንድሞቻችንን እናንተ ለሰላም ብላችሁ አስጠግታችሁ በምክንያት ሆኖ ሰላምን እንዲፈልጉ እነሱም ከሰላም ጋር እንዲጠጉ ያድርግልን እግዚአብሔር አምላካችን። እኛ የምንፈልገው ነገር ሰላም ነው። ሰላም ለኩልክሙ አለ ጌታችን ኢየሱስ ክርስቶስ። ሰላም ለሚፈልግ ሰላሜ ከሱ ጋር ናት ብሏል። ሰላም ለማይፈልግ ግን ሰላሜ ከሱ ላይ ትነሳለች ብሏል። እና እግዚአብሔር አምላካችን ለሰላም ያብቃንና ይህ ወረዳ በዚህ ቦታ ላይ ስንት ደም እንደፈሰሰ ወይም ስንት ሰዎች እንደጠፉብን ስለምናውቀው ለሰላም ብቻ ነው መትጋት ያለብን።
ለወደፊት ላለው መፍትሄ ማበጀት ነው። ከዚህ ቀደም የተናገርኩት ዘር ይዘራ፣ ማዳበሪያ ይግባ። በሁለቱም ወገን ያለው ሁሉ ዘር ታልተዘራ እህል ታልበላ መግዛት አይችልም። ሰው ምድር ላይ መኖር አይችልም። እባካችሁን እና ስለዚህ እባካችሁ አሁንም ያሉት ልጆች የምታውቋቸው ያላችሁ ሰዎች ይደወል ይምጣ። እንዲህ እንዲህ ያለ ወንድም እያለ ሰላም ተፈጥሮ ታርቆ ወደ ሰብል ዘራችን እንግባ፣ ወደ ንግዳችን እንግባ። ያለፈው ይበቃናል።
የምናመልከው አምላክ የየሁላችንም ይወቅሰናል። እውነቴን ነው። መቼም ሰው ግደል የሚል ሃይማኖት ይኖራል ብዬ አላስብም። ሀገር ይጥፋ የሚል መሰረተ ልማት አይኑር የሚል ይኖራል ብዬ አላስብም። እና ስለዚህ አስቡልን ባካችሁ፣ ለህዝቡ ለድሃው ህዝብ ይታሰብለት ባካችሁ። ስርዓት ይያዝ፣ ፖሊሲው ይቀየር፣ የሚስተካከል ነገር ካለ ይስተካከልልን። ሰውም አይጨናነቅ። በቤተ ክርስቲያን ዙሪያ በሃይማኖት አባቶች፣ በሀገር ሽማግሌዎች፣ በመንግስት ሰራተኛ ተብሎ አይጨናነቅ፣ ይስተካከልልን። ሀገራችን በሁለት እግሯ ትቁምልን።
ዛሬ እርስ በርሳችን ተጋልጠን ነገ ይመጣብኛል እንደዚህ ልበል፣ ነገ እንደዚህ ያደርጋል ተባለ። እነሱም ሰው ናቸው። እነሱም ሽማግሌ በላቸው ዳኛ በላቸው በአግባቡ መቆም አለባቸው። አገራችንን የጥላት ክፍተት አንስጥ። አንድ ሰው አንድ ንጹሐን ሰው አይሙት። ሁሉም በሰላም እንኖር።
ያው ብርጭቆ ለቅልቀው ሻይ ሸጠን ነበር የምናድር ከዚህ በፊት። አሁን ላይ ግን በዚህ በተፈጠረው ግጭት ምክንያት ጾም ማደር መጣ፣ ውድቀቶች መጠዋል። ብዙ ወንድሞቻችንን አጠናል፣ ብዙ እህቶቻችንን አጠናል። የኑሮ ውድነት በጣም አማሮናል። እንግዲህ መቼም መሄጃ የጠፋውን ያህል የወጡት ወንድሞቻችንም በሰላም ቢመለሱልንና እዚህ ያለውም ሰላም ወርዶ እርቀ ሰላም ወርዶ እንደ ድሮ ቢሆንልን እናስባለን። እንግዲህ እኛ በአቅማችን
ፍቅር ያሸንፋል እንዲሉ በፍቅርና በይቅርታ ወደ ሰላም ለማይመለሱ ወገኖች መንግስት ሕግና ስርዓትን እንዲያስከብርም በዞኑ በተለያዩ አካባቢዎች በተፈጠሩ የውይይት መድረኮች ላይ ህዝቡ ሀሳቡን አንጸባርቋል። ቀዳሚው ግን እርቅና ይቅርባይነት መሆኑንም አስረግጠው ተናግረዋል።
የራሳችን ንብረት ነው አሁን እየዋደምን ያለ እና መንግስት ተሎ መድረስ አለበት ነው። በሰላም ይሁን ምን በህግ ማስከበሩ መንግስት ተሎ ብሎ እልባት መሰጠት አለበት። በዚህ ብቃት ተተባለሽ ይቻላል። ህዝብ ተመከረ ይቻላል። ህዝብ የሚያስቀር የለም። ጦርነት ይጎዳል እንጂ አይጠቅምም። እናውቀዋለን ሁላችንም።
እዚህ ያለ ተሰብሳቢ ሰው ነገ ጀምሮ የቤት ስራ ተሰጥቶት ያለ አግባብ የሄደ ሰውና ሌላ ውስጥ የገባን ሰው ለምንድን ነው ብሎ ቢመክር በእርግጠኝነት ወደ ሰላሙ እንመጣለን ብዬ አስባለሁ።
ክልላችን ላይ በቀበሌያችን፣ በወረዳችን፣ በዞናችን ወጥቶ የመግባት ችግር ገጥሞናል። ወደ ምክክር መምጣት አለብን። ታዳሚውም ማየት አለበት። ከመድረክ ብቻ ማየትና መስማት የለብንም። እኔ ልጄን ታገድኩት፣ አትወጣም፣ በዚህ ኃይል አትሄድም፣ እስከምትገባህበት ድረስ ሄጄ አመጣሃለሁ ካልኩት የትም አይደርስም።
አሁን ባለንበት time ላይ የሰው ልጅ እንደ በሬ እየታረደ ባለበት ሰዓት ላይ ነፍሰ ጡር ሐኪም ቤት ሳትደርስ መንገድ ላይ እየሞተች ባለችበት ሰዓት ላይ ህፃናት ከትምህርት ቤት ወጥቶ የጥይት ድምፅ የሚሰማበት time ላይ ነው ያለነው። So ከዛ ለመማር እዚህ ያለው ሰው የተማረው አካል ከዚህ ችግር ለመውጣት ወደ መጥፎ ከመሄድ እዚህ ያለውን አመራር ችግሩን እያሳዩ እየገነቡ እንዴት ነው ነገ መሰረተ ልማት ሊሟላ የሚችለው? እንዴት ነው ነገ ትምህርት ቤት ሄዶ ወጣት ራሱን የሚለውጥ ከችግር የሚዋጣ ብንል አይሻልም ወይ? እስኪ መጀመሪያ እኛ አንድ ሆነን የተማረው አካል ከፊት ሆኖ ያልተማረውን አካል ደግሞ እንዲማር በር ከፍተን ስለ መብታችን፣ ስለ ህልውናችን፣ ስለ ድንበራችን፣ ስለ ስራ እድል ፈጠራ እስኪ ያለውን በአግባብ በዲሞክራሲ በጠረጴዛ ዙሪያ ተወያይተን ለሚመለከተው አካል እንስጠው። የተያዘው በጀት በጦርነት እየረገፈ ነው። ለሀገር ያገለግላል የተባለ ትውልድ እየሞተ ነው በጥይት። ስለዚህ ሁላችንም ማሰብ ካለብን ይሄ ቤት የተሻለ አመለካከታችንም ባህሪያችንም በርካታው ህዝብ ይዟል እዚህ ውስጥ፣ በሽታችንም ያለ እዚህ ውስጥ ነው። በሽታውን እስኪ ያለውን ነገር አጥቁሮ እንንቀል።
የሃይማኖት አባቶችም ሆነ ማንኛውም ሽማግሌ ይመለከተኛል የሚለው ሁሉ ለሰላም እንቁም። ሌላ የምክክር ኮሚሽኑ እስከ መጨረሻው ድረስ ከሄደና አጠራጣሪ ነገሮችን ይዞ ካልመጣ በጣም ጠቃሚና መፍትሄ ያለው ነው ብዬ አምናለሁ። የሃይማኖት አባቶች ተግተን ማስተማር አለብን ነው ጥያቄው። ማንኛውም ተግተን ልጅም አባትም መምህርም ያልተባለ ነገር የለም። መፍትሄ ነው ያጣ ነው። ልበ መዳፎች እንሁን። አመራርም ያለውን ልበ መዳፍ ሆኖ የተሰጠውን አደራ ይወጣ። የሃይማኖት አባትም ፖለቲካ አይሰበክ።
ቁጭ ብሎ ከመወያየት ውጭ በጦርነት ሰላም አግኝቶ ልማት ያለም ሀገር አላየሁም። እኔ ሳነብ የትኛውም ሀገር በጦርነት ተጀምሮ በጦርነት የለማ ሀገር አላየሁም፣ ውድመት ካልሆነ። ስለዚህ ይህን ማረሙ የተሻለ ነው የሚሆን ብዬ አስባለሁ። ሌላ ችግሩ የኑሮ ውድነት ነው። ሁሌ ይነሳል። መንግስት ምላሽ መስጠት አልቻለም።
ወንጀል ሰርቶ መብቴ ነው ይላል። ይህንን በምን ተመካክረን ብንገተው፣ የእኔ ልጅ ከሆነ ያን ልጅ መመለስ ነው ያለብኝ። የአጎቴ ልጅ ከሆነ አጎቴ መመለስ አለበት። የወንድሜ ልጅ ከሆነ ወንድሜ መመለስ አለበት። ሰላሙ በእጃችን ነው ያለ።
የጀግናው የእውነተኛው የበላይ ዘለቀ ሀገር፣ ስለ እውነት የታገለ አገርን ያቆየ ታላቅ ሀገር፣ ታላቅ ከተማ። አረ እንዴት ሰው እንደሌለ እንሁን! አረ እንዴት ነው? እኔ በእውነት እስኪ ራሳችንን ጠይቀው። እውነት ጥሩ ነው? ይሄ ጀግንነት ነው? እኔ ዛሬም እናገራለሁ። ይህ ህዝብ ከሚሞት እኔ ብሞት ይሻለኛል ፊት ለፊት። ምንድን ነው ችግራችን? ምን አጣን? አረ ሰላም እንፍጠር፣ እንፈቃቀር፣ እንረዳዳ። ዛሬ ኢትዮጵያን ማዳን ካልተቻለ ኢትዮጵያ እንጃ እያልኩ ነው እኔ ለራሴ። ሰላማችን ጭንቅላታችን ላይ ነው እኮ መሆን ያለበት። ጭንቅላታችን ላይ ነው መሆን ያለበት። ከሰዎቹ ሰላም መጠየቅ የለብንም። ስለዚህ ወደ አንድነት፣ እነዚያም ልጆቻችን ናቸው፣ እነዚህም ልጆቻችን ናቸው። ሳንፈራ ተመካክረን ወደ አንድ ኢትዮጵያዊነት፣ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ እጃችንን ለሰላም እንዘርጋ።
ግራ ገብቶት የተቀመጠ ህዝብ ነው። መሄጃው ግራው ገብቶታል፣ ግራው ገብቶታል። በእውነቱ በእውነቱ ማንና ማን ነው ለማለትም ግራ ገብቶናል እኮ። ድንበሩ ላይ ነው አሁን እየተጣላን ያለ። ጦርነት እኮ ወትሮም አለ፣ ድንበር ላይ ነበረ፣ ተጥላት ጋር ነበረ። ዛሬ ተማንና ተማን ጋር ነው አባቶች?
ዛሬ እነማን ናቸው? እነማንን ስንጨፋጨፍ የማን ልጅ ነው የሚጨፋጨፍ? መከላከያ የማን ነው? ፋኖ የማን ነው? ሚኒሻ የማን ነው? አድማ በትን የማን ነው? የአንድ እናት ልጅ አይደለም? ዛሬ የእናት ልጅ ጥላት ሆኖ እስበሱ ይተራረዳል። ስንት ህዝብ ሞተ? ስንት ህዝባችን ተላለቀ? ስንት ንብረት ወደመ? እስኪ ለክፉ ልቦና ሰጥቶት እርቁ ይሞከር። እደጃችን የምንወስደው የነበረው ማዳበሪያ ብቸና ከተማ አደል ደግሞ በይሰሙ ውሰዱ የተባል ይሄ ምንድን ነው? ሰላም በማጣት ታልህል ምን ያህል ነው? አሁንም ጥሩ ነው፣ ምክራችሁን እንቀበላለን። መጨረሻውን ያሳምርልን እስቲ እግዚአብሔር ክርስቶስ በሁሉም ልቦና መንፈሳዊ ይግባበት።